በአስቸኳይ ወደ ውጭ ሀገር ሂዶ ሕክምና ካላገኘ ለሕይወቱ አደጋ እንደሆነ ነው የተናገሩት።
ለማመን ይከብዳል። ሱብሃናላህ። እኛ ሰዎች ዛሬ ያለን ነገ የለንም። ዛሬ ቆመን እንሄዳለን፣ ነገ ምን እንደሚያጋጥመን አናውቅም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ ዛሬም በሌላ ቪዲዮ መጥቻለሁ። የዛሬው እንግዲህ አስቸኳይ ጥሪ ነው። የአስቸኳይ የነፍስ አድን ጥሪ ነው። በምስሉ ላይ የምታዩት ወንድማችን ሙባረክ ሙሰማ ሁላችሁም ታውቁታላችሁ። በተለይ ቲክቶክ መንደር እሱን የማያውቀው ሰው የለም። ይሄ ወንድማችን ከተወሰነ ጊዜ በኋላ ከ social media ጠፍቶ ነበር። ለካስ ታሞ ነው። አላህ ስብሃነ ወተዓላ ሙሉ አፊያውን እንዲሰጠው ሁላችንም ዱዓ እናደርግለት። ከዱዓ የሚበልጥ ነገር የለም። ሁላችንም ዱዓ እናደርግለት። አላህ ስብሃነ ወተዓላ ሙሉ አፊያውን ይስጠው። እና ይሄ ወንድማችን በጠና ታሟል። ጉበቱን በጠና ታሟል። ዶክተሮች በአስቸኳይ ወደ ውጭ ሀገር ሄዶ መታከም እንዳለበት ነው የነገሩት። ያንን ሕክምና ደግሞ በአስቸኳይ ሄዶ ካላደረገ ለሕይወቱ አደጋ እንደሆነ ነው የተናገሩት። ያንን ደግሞ ሕክምና ለማድረግ የአቅም ችግር አለ። አብዛኛው ኢትዮጵያኖች ሁላችንም እንደምናውቀው ድሆች ነን። ስለዚህ ይሄ ወንድማችን ይህን ሕክምና ለማድረግ ስለማይችል ሁሉም ኢትዮጵያን ከጎኑ እንድንቆም ርብርብ እንድናደርግ ጥሪ ተደርጓል ማለት ነው። እንግዲህ ከመግቢያው ትንሽ የሙቤን ድምፅ አሰምቻችኋለሁኝ። ሙሉውን ደግሞ ሙቤ ሚዲያ ጋር ታገኙታላችሁ። ድምፅ ማስገባት ስለማልችል ነው ያላስገባሁት ማለት ነው። ውድ ቤተሰቦቼ ለዚህም ይቅርታ ጠይቃለሁኝ። እናም ውድ ቤተሰቦቼ ለዚህ ወንድማችን ሁላችንም የአቅማችን እናድርግ። ሁላችንም ከጎኑ ልንሆን ይገባል። ከሞት አንድ ሰው ከሞተ በኋላ ፎቶውን ለጥፎ ማላዘን ምንም ጥቅም የለውም። አንድ ሰው በሕይወት ካለ ትንሽም ብትሆን የአቅማችንን ከጎኑ እንሁን፣ የአቅማችንን እንርዳው፣ እንረባረብ እላችኋለሁ ውድ ቤተሰቦቼ። ከሞት የሚከለክል ነገር ምንም ነገር የለም። እኛ ብናደርግም ባናደርግም ወርቅም ብናፈስ ሞት ከመጣ ማንም አይመልሰው። ግን ደግሞ ሰበብያ ነው እና አንድ ሰው በሕይወት እያለ በአቅማችን በቻልነው አቅም እንድረስለት እላችኋለሁ። ዋናው ነገር ዱዓ ነው። ደግሞ ሁላችንም ዱዓ እናደርግለት እላችኋለሁ ውድ ቤተሰቦቼ። እንግዲህ በዚች በፊት ለፊት በተለጠፈው ፎቶ አብዲ ጌታቸው ይላል። እሱ ቤት ነገ ቅዳሜ እሱ ቤት የእርዳታ ጥሪ ተደርጎ እሱ ቤት ነው የሚሰበሰበው ማለት ነው። ለሱ የእርዳታ ጥሪ ተደርጎ እሱ ቤት ነገ ቅዳሜ ይሰበሰባል ማለት ነው። ውድ ቤተሰቦች እንግዲህ share share አድርጉ። ሁላችንም ከዚህ ወንድማችን ጎን እንቁም፣ የአቅማችን እንርዳው ማለት ነው። አንድ ሰው ከሞተ በኋላ ብናለቅስ ምንም ጥቅም የለውም። በህይወት እያለ እንርዳው ማለት ነው። እና ውድ ቤተሰቦቼ አንድ ነገር ደግሞ ያየሁት ነገር ልንገራችሁ ሳይሆን ሁላችሁም ታውቁታላችሁ። ሙባረክ ሙሰማ እንግዲህ የተቀየማችሁት ሰው ካለ ይቅርታ አድርጉልኝ ብሎ ይቅርታ ጠይቋል ማለት ነው። አጥፍቶ ከሆነ ተሳስቶ ከሆነ ምናልባት በምላስም እንግዲህ ቲክታከሮችን ሁላችንም እናውቃለን። አንድ ቀን ይሳደባሉ፣ አንድ ቀን ያለቅሳሉ፣ አንድ ቀን ይስቃሉ፣ አንድ ቀን ብሔርተኛ ይሆናሉ፣ አንድ ቀን ሃይማኖተኛ ይሆናሉ። እንግዲህ ታውቃላችሁ የቲክቶክ ነገር የቢዝነስ ነገር ነው እና ስለዚህ ውድ ቤተሰቦች ምናልባት የተቀየማችሁትም ካላችሁ ለአላህ ብላችሁ አውፉ በሉት። ምክንያቱም ወንድማችን ያለበት ሁኔታ በጣም ከባድ ነው። እኛም እኮ ነገ የሚያጋጥመንን ነገር አናውቅም። ደግሞ እኛ ሰዎች ነን፣ እኛ የሰው ልጆች ነን፣ እንሳሰታለን። የሰው ልጅ ሁሌም ይሳሰታል። ፍጹም ሰው የለም፣ የማይሳሰት ሰው የለም። ሰው ከሆነ ይሳሰታል። እናም ደግሞ ለተሳሰተውም ነገር የተሳሰተም ነገር ካለ ይቅርታ አድርጉልኝ ብሎ ጽፏል ማለት ነው ውድ ቤተሰቦች። እናም ሁላችንም ከጎኑ ልንቆም ይገባል። ውድ ቤተሰቦች ዛሬ እኛ ቆመን እየሄድን ነው፣ ነገ እኛን የሚያጋጥመን ነገር አናውቅም። ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ብዝት ይበል። ሁላችንም በዱዓ ከጎኑ እንሁን፣ በቻልነው በአቅማችን ከጎኑ እንሁን እላችኋለሁኝ ውድ ቤተሰቦቼ።